ጻድቅ ሆኖ ሳለ ኃጢአትን ሆነና ዋጋ ከፈለና እኔን አነሳና የኔ ፈቃድ ሳይሆን የአባቴን አለና ለአብ ተገዛና ራሱን ሰጠና ወራሹኝ ያለኝ ኃጢአቴን አጣጥቦ በደሙ አነጻና አባቴ ከላይ አየኝና ልጄ አትሞቺም አለኝና አንድ ልጁን ሰጠኝ ሳይሳሳን ታዲያ እንዴት ይረሳል? አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኸኝ፣ አልረሳውም እንዳጸደቅከኝ፣ እኔ አልረሳውም እንዳከበርከኝ፣ አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኸኝ፣ አልረሳውም እንዳጸደቅከኝ፣ እኔ አልረሳውም እንዳከበርከኝ። አመሰግናለሁ ወላጄ አባቴ፣ እገዛልሃለሁ በቀሪው ሕይወቴ። በረከት ያንተ ነህ ክብሬ መሰረቴ፣ አሳረፍከኝ ጌታን አማረ ሕይወቴን አማረ ሕይወቴን። አባቴ ከላይ አየኝና ልጄ አትሞቺም አለኝና አንድ ልጁን ሰጠኝ ሳይሳሳን ታዲያ ይህ እንዴት ይረሳል? አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኸኝ፣ አልረሳውም እንዳጸደቅከኝ፣ እኔ አልረሳውም እንዳከበርከኝ፣ አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኸኝ፣ አልረሳውም እንዳጸደቅከኝ፣ እኔ አልረሳውም እንዳከበርከኝ። ሞቶ መች ቀረ ተነስቶልኛል፣ መች እሱ ብቻ አብሮ አንስቶኛል። ሞቴን ቀይሮ ሕይወትን ሰጥቶኛል። ይኸው በደስታ ያዘምረኛል። እንግዲህ ምን ቀረ? ተደርጎልኛል። ምን ጎደለብኝ? ተሰርቶልኛል። ሞቴን ቀይሮ ሕይወትን ሰጥቶኛል። ይኸው በደስታ ያዘምረኛል። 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 አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኸኝ፣ አልረሳውም እንዳጸደቅከኝ፣ እኔ አልረሳውም እንዳከበርከኝ፣ አልረሳውም ይቅር እንዳልከኝ፣ አልረሳውም እንደነካኸኝ፣ አልረሳውም እንደቀየርከኝ፣ እኔ አልረሳውም እንደወደድከኝ፣ አልረሳውም እንደሞትክልኝ፣ አልረሳውም እንደወደድከኝ፣ አልረሳውም እንደቀየርከኝ፣ እኔ አልረሳውም እንደነካኸኝ፣ አልረሳውም እንዳጸደቅከኝ፣ አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኸኝ፣ እኔ አልረሳውም እንዳከበርከኝ።
ቀረ? ተነስቶልኛል። መቼ እሱ ብቻ አብሮ አንስቶኛል። ሞቴን ቀይሮ ሕይወትን ሰጥቶኛል። በደስታ ያዘምረኛል። እንግዲህ ምን ቀረ? ተደርጎልኛል። ምን ጎደለብኝ? ተሰርቶልኛል። ሞቴን ቀይሮ ሕይወትን ሰጥቶኛል። በደስታ ያዘምረኛል። ይኸው በደስታ ያዘምረኛል። ይኸው በደስታ ያዘምረኛል። ሞቴን ቀይሮ ሕይወትን ሰጥቶኛል። ይኸው በደስታ ያዘምረኛል። ሞቴን ቀይሮ ሕይወትን ሰጥቶኛል። ይኸው በደስታ ያዘምረኛል። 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 አሜን።
ክብር ለኢየሱስ ይሁን። እሰይ ጌታ ይመስገን። Reflect እናድርግ። ክብር ለኢየሱስ ይሁን። ኩካዬ ጀምሪና።
ትንሽ ቆይቼ ቢሆንም የደረስኩት ግን እንግዲህ የጠቢብ ዓይኖች በራሱ ላይ ናቸው እና ከማንም ተነስተን ሳይሆን ክርስትና የግል ስለሆነ አጥልቀን በመቆፈር ውስጥ ነው ራሳችንን ማየት አለብን። ምናልባት Christ ን እያነጻጸርክ ትነግረን ነበረ። Christ ስላላስተማራቸው አልነበረም ይሁዳ አሳልፎ የሰጠው ወይም የሚሸጠው ወይም ደግሞ ከተማሩት መካከል ስላልነበር አይደለም። ግን ክርስትና የግል ነው። አጥልቀን መቆፈር አለብን። አጥልቀን ቆፍረን መሰረታችንን ካልሰራ ነው ደግሞ ከላይ የሚወጣው ከላይ የሚታየው ነገር በሙሉ ዋጋ የሌለው ወይም ነገ ላይ ምናልከን አሁን እንደው መጨረሻ ላይ ቤቱ የሚታየው በቀለሙ አይደለም በመሰረቱ ነው ስትለን ነበር። እና ማንኛውም አሁን ላይ ያለንበት life style ከመሰረት ነው መሰረት ነው የሚጀምረው ወይም የሚታየው የገባኝ ማለት ነው። አሁን ከገባው ጀምሮ ምን ላይ ነው ያለ ነው? አሁን ያለንበት ሁኔታ ላይ አሁን ያለነው የመሰረት ነው መሰረት ወደኋላ ዞር ብለን ማየት እንዳለብን ነው። አጥልቀን መቆፈር እንዳለብን ነው። ምን ላይ ነው የተመሰረት ነው? እውነት መሰረታችንን ክርስቶስን አድርገነዋል ወይ? እሱ ነው ፍርክስክስ የማይለን የማይሰነጠቅ አለታችን እና እሱ ላይ ከመሰረት ነው። ማንኛውም ቤት ስንሰራ ስትል ነበር፣ እንደውም ቤት ስንሰራ ከመሰረቱ ውጪ ስለማንሰራው የሰራነው ቤት መሰረቱን ነው የሚመስለው ወይም ጥንካሬው ያ የተሰራው ቤት ከላይ የሚታየው ቤት አጥልቀን በቆፈርነው ልክ ነው የቤቱ ውበት የሚታየው። ስለዚህ ምንድን ነው አጥልቀን የቆፈርነው? አጥልቀን ቆፍረን አለቱ ነው ወይ? ሲፈተሽ ውስጡ ሲገኝ ማን ነው የሚገኘው? ኢየሱስ ነው ወይ የሚገኘው በህይወታችን ውስጥ? በማንኛውም ባለንበት ነገር ላይ አሁን የምንታየው አሁን የምትታየው ኩኪ ምናልባት አሁን እንደዚህ እንደዚህ ስታዩኝ እዚህ ጋር ቆዳዬ የበላሁትም የጠጣሁትም ነው ሰውነቴ የሚመስለው። ውስጥም ውስጥም ክርስቶስ ኢየሱስ መሰረቴ እንደሆነና እንዳልሆነ ነፍሴ ታስታውቃለች። ነፍስ ይታያል። Anyway ግን መቼ ነው የሚታየው? ልክ አንድ ነገር shake ሲያደርገው ምን አልከን? ኤሳው ሲርበው ነው የሚታወቀው ብኩርናውን ሆዱን እንደሚወድ የሚታወቀው ልክ ሲርበው ነው አልከን። የሆነ ነገር ካልመጣ ላያስታውቅ ይችላል። ልክ ሲመጣ ግን ጸንተን የምንቆመው የመሰረት ነው መሰረታችን Christ ከሆነ ብቻ ነው። Christ ከሆነ ብቻ ነው ጸንተን መቆም የምንችል። አንድ ዛፍ ስለ ዘንባባ ዛፍ ሲነገር ሰምቻለሁ። በጣም ስሩን ሰዶ ውሃ ዳር በረሃ ላይ ይበቅላል አይደለ? ግን ስሩን በጣም ረጅም ሰዶ ውሃ ዳር ስለሚያገናኘው ምንም አይነት ንፋስ ቢመጣ መሬት ደርሶ ተኝቶ መመለስ ይችላል። Literally መሬት ይደርስ እና ተመልሶ ይቆማል። ልክ ቅድም ስትላቸው እንደነበሩት ህንፃዎች ማለት ነው። በቃ shake አድርገው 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 ይቆማሉ። Because መሰረታቸው በጣም ጥልቅ ነው፣ ጥልቅ ነው። እና እኛም ራሳችን እኮ ይለን የለ ቃሉ፣ በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ ሰው ብሩክ ነው ይልና በውሃ ዳር እንደተተከለች ዛፍ ነው ይላል። ከዛ ሙቀት ሲመጣ አትፈራም ይላል፣ ድርቀትም ሲመጣ አትሰጋም ይላል። ሁልጊዜ ፍሬ ማፍራቷን አታቋርጥም፣ እንደለመለመች ነው ይላል። ከዛ ጋር ስለዘረጋች ማለት ነው። ስራችን ኢየሱስ ክርስቶስ፣ መሰረታችን ኢየሱስ ክርስቶስ ከሆነ በምንም ሁኔታ ውስጥ ብንሆን እንንገዳገዳለን እንጂ አንወድቅም አይደል ያለው ሐዋርያው። ስለዚህ እንንገዳገድ ይሆናል እንጂ አንወድቅም። Because የሚመጣው ነገር ከኛ የተነሳ፣ ከክርስቶስ የተነሳ አይደለም የሚያንገዳግደን፣ ከኛ የተነሳ እንደው እዚህ corrupted body ውስጥ ስላለን የሆነ የሆነ ነገር ልንሆን እንችላለን እንጂ ግን አለቱ ኢየሱስ ላይ ከተመሰረትን አይመጣም አንልም። ቅድም ስትል ነበረ ምንም ነገር አይመጣም። እንደውም ምሳሌ አሳየን፣ ዘመን እየተጠቀለለ ነው ያለው። ስለዚህ የሆነ መልካም መልካም ነገር የሆነ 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 ነገር እየተስተካከለ ይሄዳል ብዬ አልነግራችሁም። የሚመጡትን ነገሮች ግን መቋቋም የምንችለው ከተመሰረትንበት መሰረት አንጻር ነው። ስለዚህ በጣም deep ሄደን ምኑ ጋር እንደተመሰረትን ራሳችንን እኒ ስትል ነበርና እኔ ይሄ ነው የቀረልኝ። አሁን ከመጣው ሰዓት ጀምሮ ጥቂት ሰዓት ነው የተማርኩት፣ ግን በጣም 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 ወደኋላ እንዳይል ነው የእውነት ራሴን እንድፈትሽ፣ የሆነ ቀን ሲርበኝ እንዴት ነው የሚሸጣቸው ነገሮች ይኖሩኝ የሆኑ የሚል ሰውና የዛን ጊዜ ስነቀነቅ ምንድን ነው ማሳየው? ዛሬ ላይ ካላስተካከልኩት ነገ ላይ የሚመጣ ቅድም እንዳልካት ያቺ 1 centimeter 1 inch ነው ያልከው፣ ያቺ ክፍተት የሆነ በጣም ጥቂት ትመስላለች፣ ግን ቤቱን ነፋፍታ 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 ከዛ crack አድርጎ ከዛ ቤቱን እስከ ማፍረስ ድረስ ከደረሰ ጥቂት ነች እኮ ያቺ። ምን አለ አሁን ለዚህ ቢተወኝ ልትል እኮ ትችል ነበር። ምን አለ አሁን ይህንን ሁሉ አፍርስ ከሚለኝ፣ ግን አሁን እዚህ ጋር ከምታፈርሰው ከምትለፋው ልፋት በኋላ ላይ የሚመጣው damage ይበልጣል። ስለዚህ ያኛውን damage ከምናየው እዚቹ ጋር እናስተካክለው ብሎ ነው ያለ ይመስለኝ። ስለዚህ አሁኑኑ አሁን እኔ ምንድን ነው የተረዳሽው ካልከኝ አሁኑ check ማድረግ እግዚአብሔር እድል እየሰጠን ነው ብዬ ነው የማስበው። እግዚአብሔር እድል እየሰጠን ነው። ምን ላይ ነው የተመሰረት ነው ምን ላይ ነው እና so deep መቆፈር እንዳለብኝ እና ከሚመጣው ጎርፍ ለማምለጥ አለቱ ላይ መመስረት እንዳለብን እንጂ ጎርፍ አይመጣም አላለም። ምን ላይ ነው የተመሰረታችሁት ነው ያለው። ጎርፍ አለ፣ ግን መሰረቱ ልዩነት ያመጣል። ልዩነት ያመጣል። ሁለት አይነት ቤት አሳይቶ ነው የለ። ስለዚህ ነገር የለም አላለም፣ ኮሽኮሽ አይልም አላለም። የተመሰረትንበት መሰረት ግን አጽንቶ ያቆመናል የሚለውን ተረድቻለሁ።
Wow.
ተባረክ።
አሜን። ቲሞዬ፣ ቲሞቲ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ናችሁ?
ጌታ ይመስገን።
ሁላችሁንም ሰላም ብያለሁ። የምር እውነት ለመናገር በቃሉ ውስጥ ራስን እያየው ነበር። በእኛ አካባቢ አንድ ዛፍ አለ። ዛፉ አሁን ዘመናዊ ዛፍ ተብሎ የተተከለ ዛፍ ነውና ዛፉ በፀሐይ ሰዓትም አይጠወልግም፣ አረንጓዴ ነው። በዝናብ ሰዓትም አረንጓዴ ነው፣ ቅጠሉም አይረግፍም ዛፉ። ነገር ግን ያ ዛፍ ንፋስ ዝናብ ሲመጣ ንፋስ በኃይል ከመጣ ሁሉም ዛፍ ይተኛል። ከስሩ ነው የምንቀለው ንፋስ ሲመጣ። ግን ዛፉ በጣም ለማየት በጣም ያጓጓል፣ በጣም ያምራል። ከሱ ስር ሲቀመጡም በጣም ደስ ይላል ዛፉ። ነገር ግን ንፋስ ሲመጣ አይችልም። እኔ የተረዳው ያለሁት የዚህ ዘመን ክርስትና እንደዚህ ዛፍ ነው። በቃ ማለት በጣም የሚያይ መንፈሳዊ እንመስላለን። በቃ ከላይ በጣም የሚያማምር መንፈሳዊ ሰዎች በእግዚአብሔር መንፈስ የተሞሉ በጣም ልሳን የሚናገሩ ምናምን እንመስላለን። በዚህ ቃል ውስጥ ስር የለንም፣ አልሰደርንም። እንደ ዘንባባ ዛፍ፣ ዘንባባ ዛፍ በጣም ብዙ ጊዜ ይቆያል እና ህይወታችን እንደዛ ዛፍ እንደሆነ ያህል እየተሰማኝ ነበር። ማለት ፓስተር ሲያስተምር እንደዛ ያለ በቃ ስራችን ተቆፍሮ አልተተከለም። የሆነ ክርስቲያን ቤተሰብ ውስጥ ስላደግን፣ ኦ ክርስቲያን አማኝ ናችሁ ተብለን ስላደግን፣ መከራን ስላላወቅን፣ ጨለማን ስላላየን ክርስትና በህይወታችን በጣም ቀሎብናል። በጣም ማለት ጨለማን የሚያውቀው ጨለማ ውስጥ የኖረ ነው። ጨለማ ውስጥ ያልኖረ ጨለማን ሊያውቅ አይችልም። አሁን የኛ ክርስትና ሰዎች ከእግዚአብሔር ቤት ወጥተው ጨለማ የሚናፍቁበት ዘመን ነው። ሁሉም ጌታ ሆይ ይላሉ። በቃ ማለት የምር ስንቶቹ ናቸው ማለት ክርስቶስን የማይክዱት? በዚህ ጊዜ መከራ ቢመጣ፣ የሆነ ራብ ቢመጣ፣ የምር ቤተ ክርስቲያን ውስጥ የሚታየው፣ እኔ አሁን ለምሳሌ በራሴ ላውራና ቤተ ክርስቲያን ውስጥ በጣም ብዙ ሰዎች እንደ ጠንካራ፣ በጣም ታዛዥ፣ ምንም አድርጉ ቢሉኝ አደርጋለሁ። ቤተ ክርስቲያን ውስጥ መሪ የትም ሂድ የት ግባ እሺ ብዬ አደርጋለሁ። ነገር ግን ለእኔ በጣም ትልቅ ድካም እንዳለ ማውቀው እኔ ብቻ ነኝ። የሚገርማችሁ ለሰዎች ድክመቴ አይታይም። ማለት በቃ ብርቱ መስላለሁ። በቃ ይሄ በቃ በጣም በክርስትና ምናምን የበሰለ ይሉኛል። ነገር ግን አንዳንድ በእግዚአብሔር ፊት ድካሜን ራሴ ስለማውቅ እንትን በቃ ጌታ ሆይ እንዴት ይላለሁ። ድካሜን ራሴን እኛ ማውቀው፣ ሰዎች ግን ብርቱ ይመስላል። በሆነ በኩል የሆነ ነገር ብመጣ እኔ እንደሚንሸራተት የራሴን ድክመት እኔ አስቀድሜ ያውቃለሁ። የምሬን ነው የምላችሁ። ይህ በዚህ ቃል ማለት መሰረቴ እንዴት ነው እያልኩ ነበር። እንዴ ተቆፍሮ ነው እንዴ የተተከለው ወይስ አሁን ሰዓት ላይ እኛ የምንወደው መዝሙር በጣም እንወዳለን። Church ውስጥ መዝሙር እንደ መዝሙር የምንወድ ነገር የለም እና ስንቶቻችንን ማለት የጸሎት ኮንፈረንስ ብዘጋጅ ስንቶቻችንን በዛ የምንገኘው? አሁን በቃ የመዝሙር ኮንሰርት ሲባል ሰው ካለበት የትም ይሁን ሳይቀር ይመጣል። ነገር ግን እስቲ የጸሎት ተብሎ ብዘጋጅ ስንቶቹ ይገኛሉ? ስንቶቹ በእግዚአብሔር ፊት ለመሆን ስንቶቹ በዛ ስፍራ ሊገኙ ይችላሉ? የምር ነው። ቤተ ክርስቲያን በዚህ ሰዓት በጣም የሚያስፈራ ደረጃ ላይ ነን ያለ ነው። የሆነ ጭፈራ እንወዳለን፣ ነገር ግን በእግዚአብሔር ፊት መቆየት አንወድ። መሰረታችን በጣም ላልቷል። በጣም በቃ አለት አለት ላይ አይደለንም። የምር እኔ በራሴ ራስን እንዳይ ነው ያደረገኝ። ከዚህ በኋላ ያው መሰረተን እንደገና check አድርጌ ቆፍሬ ከሚመጣው ፈተና ማለት ዓለም ይጠቀለላል እያልክ ነበር። ዓለም ከመጠቅለሉ በፊት ዓለም እኔን ጠቅልሎ እንዳይወስደኝ፣ ቀድሞ ዓለም እኔን ጠቅልሎ እንዳይወስደኝ እኔ ቀድሜ መዘጋጀት አለብኝ። ለዛ እኮ ነው እኛ ቀኑን ጊዜውን እንደ ክርስቲያን ማወቅ ስላለብን ነው። እና ዓለም መጠቅለሉን እያወቅን ነገር ግን ማይመጣ ይመስለናል። እንጨፍራለን፣ ምን እናደርጋለን። ነገር ግን ዓለም ይጠቀለላል። እንደውምስ መጠቅለል ብቻ አይደለም፣ ያ ዓለም ያልፋል። በቃ ተጠቅልሎ ያልፋል። ቅድም ፓስተርም እያስረዳ ያልፋል። እኛ ከሱ ጋር እንዲህ ተጠቅልለን እንዳናልፍ ፍርሃቴ እሱ ነው። እና የምር መሰረትን ዛሬ በቃ እንዳይ ነው ያደረገኝ። በጣም ነው ማመሰግናችሁ።
አሜን። ቲሞዬ ተባረክ። እግዚአብሔር ዘመን ይባርክ። ሜርሲዬ።
ወይ ፓስተር፣ የህይወት ስንቃችንን ያው እንግዲህ ተለቅ ያለውን dose ደግሞ አግኝተናል ዛሬ።
አሜን።
እኔ በጣም የቀረልኝ ስትጀምር፣ ያው ዛሬ የ inner healing ፕሮግራም እንደመሆኑ መጠን ስትጀምር የነገርከን ነገር ስለ ልጅነት፣ ልጅነትን ማንም ሊወስደው የማይችል ነገር ነው እና ልጅነትን ልጅ ልጅ መሆኔን question የማድረግ ከሆነ ራሴ ላይ እንደገና መስራት እንዳለብኝ፣ ምክንያቱም ማንም ሊሰጠኝ ማንም ሊወስድብኝ የሚችለው ነገር አይደለም። ስለዚህ ልጅነትን በመጀመሪያ ማወቅ መሰረት ነው። የማይነቃነቅ፣ ማንም ሊወስደው የማይችል፣ የሚሰጥ የሚነጠቅ አይደለም እና ምንም አይነት ውድቀት ውስጥ ብገባ፣ ምንም አይነት ኃጢአት ብሰራ ልጅነቴን question ሊያስደርገኝ አይገባም እና ከነ ኃጢአቴ ከነ ችግሬ ልጅ መሆኔን አውቄ ወደ እሱ መምጣት ነው ያለብኝ።
እዛ ጋር ጀመርኩትና understand ማድረጉን በጣም በቃ ይሄ መሰረት እንደሆነ ገባኝ። በኋላ ላይ ስለዛች ስለ ሳምራዊቷ ሴት ደግሞ እንደገና ነገርከን። ጉዴን ሁሉ የነገረኝን ሰው ኑና እዩ ብላ ስትናገር የሚመጣውን መሲሁን ስትጠብቅ የነበረች ሴት ነች። ክርስቶስ ኢየሱስ ይሆን እንዴ ብላ ስለሱ ስትጠይቅ፣ ነገር ግን እሷ ስትጠብቀው የነበረ ነገር ነበር፣ የምታውቀው ነገር ነበራት እና እረፍቷ በኢየሱስ እንደሆነ፣ ማረፍ የምንችለው ልጅነታችንን አውቀን ኢየሱስ ጋር መጣበቅ ስንችል፣ ባጠፋን ጊዜ፣ በወደቅን ጊዜ ሄደን እሱስ መግባት በምንችልበት ጊዜ ያኔ ነው እረፍት የምናገኘው እንጂ ኃጢአታችንን ለማስተካከል ወይንም ጨርሼ እመጣለሁ ብለን በማለት እረፍት ውስጥ ልንገባ እንደማንችል፣ እረፍት በሱ ብቻ እንደሆነ ተረድቻለሁ። ሌላው ስለ መሰረት ስለሚሆነው ድንጋይ፣ ለካ ድንጋዩ ላይ በመሰራቱ አይደለም፣ ድንጋዩ የሚቀመጥበት ጥልቅ መቆፈር አለበት። ጥልቅ መቆፈር አለበት because ያ ድንጋይ ውስጥ መግባት ስላለበት ማለት ነው። ስለዚህ እኔ ላይ ላይን አይደለም ማስተካከል ያለብኝ፣ ውስጤን deep inside እኔ እዛ ውስጥ ጥልቀኛው ቦታ ላይ መሰረቱ የሚሆንበትን ድንጋይ አስገብቻለሁ ወይ? ያ የመሰረት ድንጋይ ኢየሱስ ነው። እሱን የት ጋ ነው ያደረግኩት? ሁለተኛው ደግሞ ይህንን የተረዳሁበት ሌላኛው መንገድ ደግሞ ምንድን ነው? ያለብንን አሁን ለ inner healing፣ ለ healing process ኣችን፣ ራሳችንን ለመዳን በምንሄድበት process ላይ ላዩን በማከም መፍትሄ ማምጣት አንችልም። እዛ ጥልቁ ጋ ያለው ጋ ያ trauma ወይንም ያ problem cause ያደረገው እዛ ችግር ጋር ጥልቅ ታች መሄድ አለብን ከስሩ ለማውጣት ማለት ነው። አሁን ለምሳሌ በሕክምና አንድ ሰው እግሩ ላይ ቁስል ቆስሎ እንበልና አብጦ በጣም ያመዋል፣ ኢንፌክሽን ፈጥሯል፣ ውስጡ ፈሳሽ ይዟል ምናምን። ከዛ ትኩሳት ይኖረዋል፣ ራስ ምታት ይኖረዋል፣ ብርድ ብርድ ይለዋል። ሲመጣ ሐኪሙ ትኩሳቱን የሚቀንስለት ነገር፣ ህመም የሚሰማውን ህመም ህመሙን የሚቀንስለት ነገር ብቻ ሰጥቶ ቢልከው ያ የህመም ማስታገሻ ለተወሰነ ሰዓት ይሰራል። ልክ እሱ ሰዓቱ ሲያልቅ ሰውየው እንደገና ተመልሶ ይታመማል። አሁንም ይወስደዋል፣ ተመልሶ ይታመማል። ነገር ግን ሐኪሙ ግን እንደዛ ከማድረግ ይልቅ ምልክቱን፣ የበሽታውን ምልክት ከማከም ይልቅ source ኡን ቢያክመው፣ የዛ የቆሰለውን ያንን ፈሳሽ ያዘውን ፈሳሹን ቢያወጣው፣ እዛ ውስጥ ደግሞ ኢንፌክሽን የሰሩትን ጀርሞች የሚያክም መድኃኒት ቢሰጠው ከስሩ ነቅሎ ስለሚያክመው ለአንዴና ለመጨረሻ ይድናል ማለት ነው ያ ሰው። ስለዚህ ላለብን ችግር ላይ ላዩን የችግሩን ማስታገሻ አይደለም መውሰድ ያለብን። ችግሩን ለማከም ታች root ኡ ጋር መሄድ አለብን። ከስር ስናክመው ያ መፍትሄ ይመጣል ማለት ነው። ስለዚህ መሰረታችንን የምንጥልበትን ነገር ጠለቅ ብለን መቆፈር እንዳለብን። ሌላው መሰረቱ ጥልቅ ሆኖ ድንጋዩ የተቀመጠ ህንፃ የገለጽክበት መንገድ የህንፃው ውበት አይደለም ቁም ነገሩ። እና ሁላችንም ማንነታችን ምን አይነት ክርስቲያን እንደሆንን የምንታወቀው ስንነካ ነው። ስንነካ ነው። ከላይ ያማረ ክርስትና ሊኖረን ይችላል። በልሳን እንናገር ይሆናል፣ ስንጸልይ fire ይሆናል ምናምን። ግን ወጀብ በመጣ ጊዜ፣ ንፋሱ በበረታ ጊዜ የዛ ቤት አወዳደቁ ታላቅ ሆነ እና we have to see ውስጣችንን በደንብ እኛ ላይ መስራት እንዳለብን፣ ልክ እንደ የእግዚአብሔር እርሻዎች ናችሁ ብሎ እንደተናገረን ቃሉ ሲመጣ የሚወድቅብን እኛ fertile የሆነ ground አለን ወይ፣ ራሳችንን በምን መልኩ አዘጋጅተናል የሚለውን በየዕለቱ እንድናይና የእግዚአብሔር ቃል በየዕለቱ ሲመጣ በየዕለቱ የምንሞላው ነገር እንደሆነ፣ አንድ ጊዜ ባየነው ነገር ረክተን እዛ ላይ stuck አድርገን መቆም እንደሌለብን እነዚህን ተምሬያለሁኝ ዛሬ። ጌታ ኢየሱስ አብዝቶ ይባርክህ እና ራሳችንን ሁልጊዜ እንድናይ ስለሚያደርገን የእግዚአብሔር ቃል ሲመጣ ሁልጊዜ እኔ ለንስሐ ያዘጋጀኛል። በጣም ማለት ብዙ ራሴን እያየሁበት ነበረ። ንስሐ መግባት አለብኝ እያልኩ ማስባቸው ነገሮች ነበረ። ይሄ ነገር ላይ ደካማ ነኝ እያልኩ ራሴን አይቼበታለሁ እና ጌታ ኢየሱስ አብዝቶ ይባርካችሁ። Thank you.
ትንሱ ተባረኪ።
አቤት፣ ሰላማችሁ ይብዛ።
እግዚአብሔር ይመስገን።
ዛሬ በጣም ደስ ይላል። ፓስተር፣ ጌታ ኢየሱስ ይባርክ።
አሜን።
በጣም የሚገርም ነው። ለእኔ መጀመሪያ ከልጅነት ከምለው ጀምሬ እስካሁን ሁሉንም ተምሬያለሁ። በጣም የሚገርም ነው። ልጅነት እንድጠረጥር ለማድረግ ሰይጣን በብዙ ነገር በአእምሮ ይነግራል። ግን ያ እንዳልሰማ ዛሬ ተማርኩ።
አሜን።
ምንም ቢሆን ልጅነት እንደማይቀየር፣ ኃጢአት ማድረግ በወደቀ ዓለም ላይ ስላለው ኃጢአት ማድረግ ያው አለ፣ ግን በዛ ኃጢአት ልጅነት እንደማይቀየር ገባኝ ዛሬ እና
አሜን አሜን።
እኔ ነኝ ብዙ ጊዜ እንደዚህ ሀሳብ እንኳን ቢሆን ማይሆን ሀሳብ ሲያስብ በቃ እንደዚህ ልጅ አይደለም የሚል ብዙ ሀሳብ ይመጣል። ግን ከዛሬ ጀምሮ ልጅነት እንደማይቀየር ገባኝ።
አሜን አሜን።
እየገረመኝ ነበር። ኧረ ጌታ ዛሬ ጌታ በጣም እድል ይሰጣል። የሚገርም እና ልጅነት እኔ አሁን አባቴ አባቴ ነው መቼም፣ እኔም ልጁ ነኝ።
አሜን።
አንድ ቢያጠፋ አንቺ ልጄ አይደለሽም ሂጂ ከዚህ ብለኝ ልጅነት መቼም አይጠፋም። እና እግዚአብሔር ደግሞ በልጁ በዋጋ ስለተገዛው ልጄ ልጅ ነኝ፣ በቃ መቼም ልጅነቴ አይጠፋም። እና ይሄን በጣም ተረዳው ማለት ነው ከልብ።
አሜን።
እና ደግሞ ሁለተኛ ጌታ በቃ በአለት ጌታ ልብ ላይ እንዳይነግስ ያደረገ በተለያየ ምክንያት የሆነ ያ ወደኋላ ሂጄ በቃ ከመጀመሪያ ራሴን ካወቅኩ በኋላ ጀምሬ እንዲያየው በቃ እንድመራ ያ ነገር አግኝቼ ለጌታ አሳልፌ ስሰጥ መለወጥ እንዲችል ገባኝ።
እሰይ።
ምን ሆኜ ነው እንደዚህ አንድ ነገር ሆኜ ምን ሆኜ ነው እኔ በቃ እንደዚህ ባልፈጥር ከሚል ያ ጥንቱን አግኝቼ ወደ ጌታ መቅረብ እንድችል ነው ያልኩት።
አሜን አሜን። እሰይ።
ዛሬ ያየሁትና ያሰብኩት ማይሆን ጌታን የማይደስት ከሆነ ይሄ ከምንድን ነው የመጣው? ምን ሆኜ ነው ብዬ ከጥንቱ ምክንያቱን እንዲያገኝ ነው የተማርኩት።
Wow, ተባረኪ።
እና ይሄ ይገርማልና ጌታ ደግሞ ቃሉ በቃሉ ደግሞ ቃሉን ሰምተን ቃሉ እንደሰማነው ግን እናውቃለን። ሲጠፋ ግን ሲጠፋ አይታወቅም። ሲጠፋ አይታወቅም። ጌታ ደግሞ በቤት አንደኛ መሆን ስለ ቅድም አምስት ባሎች አሉ ባሉ አይደለም የምለው ላይ በጣም ገረመኝ። ትዳር የተሻለ ኑሮ አይደለም የሚያረከው ለካ ኢየሱስ ነው። ኢየሱስ በቤት አንደኛ ሲሆን ነው።
አሜን አሜን። Wow.
እኔ ይሄን በጣም እኔ ከዚህ በፊት እንደ በቃ ትዳር መልክ ነው የሚመስለኝ፣ የተሻለ ህይወት ነው የሚመስለኝ፣ ቤት ምንም የተሻለ ነው የሚመስለኝ፣ ግን አይደለም። የበለጠ ቢሆን ኢየሱስ ከሌለ ግን ምንም አያረካም። ገባኝ። አሁን ነው ዛሬ ነው የገባኝ ኢየሱስ።
አሜን አሜን።
ኢየሱስ ነው። ኢየሱስ ቤት አንደኛ ሲሆን ሁሉም ነገር ውብ ነው የሚሆነው። ይሄ ነው የገባኝ።
አሜን።
እና ደግሞ ኢየሱስ በክርስትና ላይ ኢየሱስ በአለት ቤትን መስራት በቃ ቆፍረን ማለት ነው እንዳንወርቅ፣ የመጣ ነገር የመጣ ጎርፍ ይዞ እንዳንነት ኢየሱስ አንግሰው በቃ ተታለን በመጣ ነገር ላይ ኢየሱስን ሽጠን እንዳንጠፋ ይሄ ነው የገባኝ። ተባረኩ። ብዙ ማውራት አልችልም ነበር። ዛሬ በጣም ነው የተማርኩት። አለ የጌታ ኢየሱስ ይባርክ። ኩካዬ ሁላችሁም በጣም ነው የሚወዳችሁ።
አሜን።
ተባረኩ።
አሜን። ጌታን በጣም so powerful፣ በጣም ደስ የሚል አይደል? የእውነት ተነክታበታለች። በእውነት ከሁላችሁ የሚገርም ነገር የተናገረችው እሷ ናት። ጌታን so powerful። ምን ታመጫለሽ ሜርሲ? ጌታ ደግሞ I know like ማለት changing identity እኮ ነው ያወራችው። የማንነት ለውጥ ነው የተናገረችው። ይህ እኮ the most beautiful thing፣ ልጅነትን ተቀብሎ መኖር። እግዚአብሔር ይባርክሽ። በሆን ደስ እያለ ደግሞ እየተረጋጋ ስር ሰዶ ገብቶባታል ቃሉ አይደል? እንደዛ ነው። ቀስ እያለች ፈትለክታለች። እች ናት የገባችኝ ያለች ታስገባብናለች። እግዚአብሔር ይባርክሽ፣ ብሩክ ሁኚ። እግዚአብሔር ይመስገን። ካሮልዬ ወዳጄ፣ man of God, my dear brother፣ በጌታ መልክህን እንየው እስቲ፣ ፈገግታህን ሁላ። ወይ የድንግል ልጅ፣ ይሄን ሁሉ ዘመር ዘመሬ ካሮሌ። እሺ ስራ ላይ ነው እርግጠኛ ነኝ። ጌታ ይመስገን። ናርዲ ነበርሽ?
ወይ የሚንጫጫ ነገር አለ እኔ ጋ ነው።
አዎ፣ አንቺ ጋር ነው።
ምን ሆኖ ነው? ጸጥ ያለ ቦታ ልሂድ። ልጆቼ መተው ከዛ በቃ 10 ጊዜ እየመጡ እንትን ሲሉ ጊዜ እንዳይረብሹ ብዬ ለምን ከናካቴው ከቪዲዮ ላልጠፋም ብዬ ቪዲዮ አጠፋሁኝ። ከዛ በሚቀጥለው ደግሞ እኔም ራሴ ወጣው፣ ግን እየሰማው ነበረ።
So reflect እያደረግን ነው።
እሺ፣ እኔ በጣም የመጀመሪያ ላይ ማለት ነው ስታስተምረን የ identity የኛ በክርስቶስ ባገኘነው ዳግም ከተወለድን በኋላ ያለውን ልጅነታችንን ምንም ነገር እንደማይወስድብን፣ ማለት እኛ ጎበጥንም ወይንም እኛ የተለያየ ችግር ውስጥ በምናልፍበት ሰዓት ያ የኛ መሰረት አይደለም። ማለት የኛ ስራ ወይ የኛ ኑሮ ሳይሆን መሰረታችን ከክርስቶስ ያገኘነው ልጅነታችን ነው። እና ዘፍጥረት ላይ ሰይጣን ማለት ነው ለመጀመሪያ ጊዜ በአዳምና በተለይ ደግሞ ሔዋን ጋር ማለት ነው መጥቶ እንትን ሲያደርጋት፣ ማለት አይምሮዋን ማለት ነው interrupt ሲያደርገው ያንን identity ይመስለኛል የሆነ ማለት ከስሩ ማለት ነው ያንን ነው ያናጋባት፣ እሷ ላይ ያለውን ማለት ነው confident ማለት ነው። እና እውቀት ልክ እንደሱ ትሆናላችሁ ብሎ ሲላት okay እንደሱ ብሆን ይሻላል። አሁን የኛ ክርስቲያን የኛ አሁን እኛ ጋር ደግሞ ያንን አምጥቼ ሳየው በራሴ ማለት ነው it's not enough, it's not enough። ይሄ እኮ በቂ አይደለም። አሁን ይሄ በእንትናችን ብቻ ሳይሆን የሆነ ብቃት እንዲኖረን የምንታገለው ትግል አለ ማለት በእግዚአብሔር ፊት ጎበዝ ሆነን እንድንታይ አይነት ነገር የለም። በሰውም ፊት ደግሞ ጎበዝ ሆነን እንድንታይ ማለት ነው። እና it's not enough፣ ያ እውቀት enough አይደለም፣ ወይ ደግሞ የተሰጠሽ ይሄ ልጅነት ብቻ እኮ enough አይደለም፣ በቂ አይደለም። እና የሆነ question mark በእኔ እንደ እኔ ማለት ነው የሚፈጥርብኝ ትልቁ ነገር ምንድን ነው? የሆነ በቂ አይደለም፣ በቂ አይደለም እንዴ። የሆነ ብቃቴ የኔ ብቃቴ already በቂ ሆኗል በክርስቶስ ማለት ነው። በክርስቶስ ኢየሱስ እግዚአብሔር እኔን ሲያየኝ፣ እኔን ሲወልደኝ ማለት ነው፣ እንደገና መስቀል ላይ ሲወልደኝ I was enough፣ እኔ በቂ ነሽ ተብዬ በቂ የሆንኩት ክርስቶስ ሞቶ ተነስቶ ለእኔ ሕያው ሆኖ በአብ ቀኝ የተቀመጠው ጌታ በቂ አድርጎኛል። እኔን በቂ ሆኛለሁ ማለት ነው። እና ያ በቃ ያ መሰረት፣ ያ ትልቁ መሰረት የሚባለው፣ oh my God፣ ኢየሱስ ክርስቶስ በመስቀል ላይ የሰራልን ስራ it's enough ያለው ማለት ነው። Whether እኛ ጎበዝ ሆንን፣ ሰነፍ ሆንን፣ ምን ሆንን ያ አይደለም። ልጅ ልጅ ነን፣ ልጅ ልጅ ነን፣ ልጅ ልጅ ነን። በቃ የኔ ልጄ ልጄ ነሽ ካለኝ ዛሬ ነገም ልጁ ነኝ። ዛሬ ልጁ ልጁ ሆኜ ነገ ደግሞ ልጅ አይደለሽም ብሎ የሚገፋ አምላክ አይደለም። ዛሬ ልጁ ከሆንኩ ልጁ ነኝ እና ይሄ ዛሬ በደንብ በቃ መሰረቱን ያናወጠ ትምህርት ነበረ ማለት እኔ ጋ የነበረው መሰረቱ ተናወጠ እንደሚል ቃሉ ማለት ነው። እኔ ጋ የነበረውን foundation shake የሚያደርግ ማለት ነው። I was enough፣ በቃ enough enough ነሽ ነበር፣ በቃ በቂ ነሽ ነበር የምትለኝ የነበረው ማለት እግዚአብሔር በአንተ ውስጥ የሚለው የነበረው በቂ ነሽ፣ don't struggle ማለት perfect ለመሆን አትሩጪ፣ you're already enough። በቃ ብቃቴ የኔ መሰረቱ ሲመሰረት ነው የኔ ብቃት የነበረው፣ መሰረቱ ሲመሰረት ማለት ነው። እና በቃ የሆነ ውስጤ ደግሞ በውስጥ በደንብ አወራለሁ አልዬ ማለት የነበርኩበት ነገር ስለነበረ he was just በቃ የሆነ ዛሬ እዚህ ጋር ተቀምጠሽ you have to listen፣ የሆነ ቁጭ ብለሽ ተማሪ ያለኝ ጌታ ማለት ነው። ምክንያቱም መሰረቱን ሊያናውጠው ፈልጓል። የእሱን መሰረት፣ የክርስቶስን መሰረት ሳይሆን እኔ የሰራሁትን መሰረት፣ እኔ የሰራሁትን መሰረት፣ እኔ የገነባሁበት፣ ራሴን የገነባሁበት መሰረት ነበረ። ያንን ነው የተናወጠው። Which is I was so happy። እንኳንም ተናወጠ፣ እንኳንም ተናወጠ እና እንኳንም ደግሞ እንኳንም መናወጥ ብቻ አይደለም፣ መናወጥም ብቻ አይደለም። ሰንሰለቱን ፈተው እንደወጡት ይሄ የኔ ቤቱ ፍርስርስ ብሎ ማለት ነው። ከዛ የክርስቶስ መሰረቱን ራሱን ይይዛል ማለት ነው። ራሱ ትክክለኛውን መሰረት ማለት ነው። እና እኔ በዛ ነበረ አልዬ ስማርበት በጣም የሆነ ስማርበት የነበረው እና ብዙ ጊዜ ቃል ስሰማ ወይ የሆነ ነገር ስል ስሰማ፣ በተለይ እዚህ ቤት ቁጭ ብዬ ብዙ ጊዜ ስማር ማለት ነው፣ it was like picture። ብዙ ጊዜ እልሃለሁ ቁጭ ብዬ እኔ እንደ ቲቪ ነው የማየው የሆነ ነገር ማለት ነው። እንደ ቃላቶቹ ምኖቹ ሲጻፉ ምን ሲሉ ማለት ክርስቶስ he is here like ሁሌ ምልህ ነው አልዬ፣ ሁል ጊዜ የሆነ በሆነ ምኩራብ ጋር ሄዶ እንደሚያስተምረው አይነት የለም። እኛን ደግሞ ዛሬ እዚህ ጋር በዚህ በኩል ማለት ነው ስብስብ አድርጎ አስቀምጦ እያስተማረን ያለው it is not ማለት simple ነገር አይደለም። Simple ነገር አይደለም። እርግጠኛ ነኝ የብዙዎቻችን መሰረት ተናውጠዋል። መሰረት ተናውጧል። ራሳችን የሰራነው መሰረት፣ ሰው የሰራው መሰረት። እኔ ብዙ ጊዜ አሁን አንቺ ኃጢአተኛ አይደለሽ እንደዚህ ጋር መተሽ ኢየሱስ ኢየሱስ የምትይው አላቅሽም እንዲህ ይሉኛል የሰፈር ልጆች ማለት ነው። ኢትዮጵያ የሚያውቁኝ የሰፈር ልጆች አናቅሽም እንዲህ ምናምን ይሉኛል። እና በዛ ላይ የሰራሁት መሰረት አለ። ከዛ ተነስቼ የሰራሁት ቤት አለ ልቤ ውስጥ ማለት ነው። ቤት አለ። ቅድም አንተ ጭፈራ ቤት ሆናችሁ ምናምን ስትል ነበር። I was there። ጭፈራ ቤት ሆኜ ኢየሱስ አብሮኝ ገብቷል። ጭፈራ ቤት የማይገባ ቦታ እየገባው ይዤው ገብቻለሁ። ኢየሱስን ይዤው ገብቻለሁ። ግን የእሱ ትዕግስት ፍጹም ነው። ትዕግስቱ ፍጹም ነው። እሱ መሰረት ሆኖ ያሳደገኝን እኔ ዛሬ እላዩ ላይ ሌላ መሰረት ሰርቼበት፣ ሌላ ቤት ሰርቼበት አላበላሸውም። ስለዚህ ዛሬ ምን አደረገው? Shake አደረገው፣ መሰረቱን አናወጠው እና እግዚአብሔር የተመሰገነ ይሁን። አልዬ it was like ሁለት ገጽ ነው የጻፍኩት፣ ሁለት ገጽ። ከዛ ቁጭ ብዬ ደግሞ ያንን አውጠዋለሁ፣ meditate አደርገዋለሁ። As always meditate አደርገዋለሁ። እርግጠኛ ነኝ ከዛሬ ወር በኋላ ማለት ነው አልዬ የዛን ቀን እኮ ስታስተምር የነበረው ለካ እንዲህ ነው ብዬም ልመጣ እችላለሁ ከወር በኋላ ማለት ነው። ምክንያቱም it's just process። አይቸኩልም እግዚአብሔር፣ እግዚአብሔር አይቸኩልም። እግዚአብሔር አይቸኩልም። በትንሽ በትንሹ እየሰጠ እንደምንችለው አድርጎ ነው የሚያስተምረን። ዛሬ የሰጠኝ የዛሬ ወር፣ የዛሬ 2 ወር፣ የዛሬ ዓመትም ገና እየተገነባ የሚመጣ ነገር ነው ዛሬ ያገኘሁት እና ሁላችሁንም ወዳችኋለሁ። ተባረኩልኝ። ውድድ ነው ማድረጋችሁ።
Wow. በነገራችን ላይ ዛሬ ገና foundation ነው ጥቂት የጣልነው። That's the foundation። ሌላ እውነተኛው የሆነው መሰረት የሆነው ክርስቶስ እንዲመጣ ሌላውን እንሰብረዋለን። That's all about teaching። ሌላውን እንጠርገዋለን። ገና next Monday ላይ፣ Tuesday ላይ እንደዚህ እያለን ስንሄድ እየጠረግነው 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 ከዛ ኢየሱስ ቦታው ላይ ልክክ ብሎ ይገባል ማለት that's what we want። So ይሄ inner healing ሁለንተናዊ ፈውስ ያስፈልገናል። ከዛ ነው ጌታ መሰረቱን ቦታውን የሚይዘው። ጌታ ይመስገን። ናርድዬ ብሩክ ነሽ። እና አንድ ተማርን ብላችሁ ሮጣችሁ እንዳትሄዱ። ቅድም በሕክምና እንዳለው ባክቴሪያው ተለማምዶ እዛው ሌላ overdose እንዳይሰጠን ለሌላ ጊዜ ይህንኑ በጣም በትክክል መውሰድ አለብን ማለት ነው። ሪቾ ይቀጥል።
ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ፓስተር የእግዚአብሔር ይባርክ። ሜርሲዬ፣ ኮክዬ፣ ሁላችሁም ቅዱሳን እንዴት ናችሁ? Lately ነው የገባሁት። የእግዚአብሔር ስም የተባረከ ይሁን። ስለ መሰረት ሳስብ ምን እያሰብኩኝ ነበረ? ኢየሱስ ክርስቶስን ሰው ያደረገው ሚስጥር፣ ኢየሱስ ክርስቶስን በበረት ያስወለደው፣ ኢየሱስ ክርስቶስን 33 ዓመት ስጋ ለብሶ ያመላለሰው ሚስጥር፣ ኢየሱስ ክርስቶስን ቀራንዮ መስቀል ላይ ያንጠለጠለው ሚስጥር እኛን ወደ መሰረታችን ለመመለስ ነው። እሱን እያሰብኩ ነበረ። መጀመሪያ የእግዚአብሔር ልጆች ነበርን። በኃጢአት ወድቀን ከእግዚአብሔር መንግስት ወጥተን በነበርንበት እግዚአብሔር እኛን የፈጠረበት ቦታ ጋር ማየት ፈልጎ ስለነበረ እኛን ወደ መሰረታችን ለመመለስ ነው ሰው የሆነው። እና መሰረት ቅድም ፓስተርም እያለው ነበረ፣ ከላይ ያለውን ነገር ምንም አርጋችሁ አሳምራችሁ ብትሰሩት መሰረቱ ከተበላሸ ከላይ ምንም ያህል ያወጣችሁበት ነገር የተሰራው እሱ ፈርሶ እታች ያለው ነገር መስተካከል አለበት። የቤት ውበቱ እንደዚህ ፊት ለፊት ያለው የሚታየው ነገር ሳይሆን how strong is the base ነው ጥያቄ። ያ ሁሉ ያማረ ውበት ውበት የሚሆነው መሰረቱ ትክክል ሲሆን ነው። ያለበለዚያ ያ ያማረ ነገር አንድ ቀን shake ማድረጉ አንድ ቀን መፍረሱ አይቀርም። አዎ፣ እሱን ነው በጣም ሳስብ የነበረው። እና ማቴዎስ ላይ ያለው ቃል በቃ የዝናብ መጣ ጎርፍም ነፈሰ ያን ቤት ገፋው፣ ግን በትክክለኛው መሰረት ላይ ስለቆመ አልወደቀም ይላል። እና በአሸዋ ላይ የተመሰረተው ደግሞ ቤት አለና ፓስተር የዛሬ እሱን ነው እያደረገ የነበረው፣ መሰረቱን ነው እየሰራ የነበረው። እና like እንዴት እንደምታንጹ ተጠንቀቁ ይል የለ፣ በዛ ቤት ላይ በዛ መሰረት ላይ እንዴት አድርገን ግን ያ መሰረት ነው መሆን ያለበት። በዛ መሰረት ላይ የምንሰራቸው የራሳችን የወርቅ፣ የብር፣ የሳር፣ የአገዳ እያለ የሚናገራቸው ነገሮች አሉት። ግን the base of our Christianity is መሰረታችን ነው። መሰረታችን ምን ላይ ነው የተመሰረተው የሚለውን ሀሳብ በጣም በቃ ዞሬ እንዳይ እያደረገኝ ነበረ። እና ጌታን አንድ ጊዜ ያሉት ነገር አስብ ነበረ። ተከተሉት ያበላቸው ምናምን ዞር ሲል የሉም፣ ደቀ መዛሙርቶቹ ግን አሉ። እና እናንተስ መሄድ ትፈልጋላችሁ አላቸው። እና ከአንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለህ አሉት። እና ዞር ብዬ እንደሱ እንዳይ ራሴን አደረገኝና ጌታን ለምንድን ነው የተከተልኩት? የህይወቴ መሰረት ያደረግኩት ለምንድን ነው? ምን አይቼ ነበር የተከተልኩት? ጌታ ሲረዳን በልጅን ስምንተኛ ክፍል ሆኜ ነው እኔ ጌታን ያገኘሁትና ጌታን ወደነው ነው የተከተልነው። በቃ በዛች እድሜያችን ጌታ ወደነው ነበር የተከተልነው። ጌታን መከተል ጥቅም ባልነበረበት ዘመን ነበር ጌታን ያገኘነው እግዚአብሔር ሲረዳ። ግን መሀል ላይ ሌላ ነገር ከትቼበት ከሆነ፣ መሰረቴ ላይ የሆነ ነገር ቀላቅዬ ከሆነ ብዬ ወደኋላ ዞሬ እንዳይ አድርጎኛል። አንደኛ ደረጃ። ሁለተኛ ደረጃ ደግሞ አሁን ሲናገር የነበረው ለራሴ ለራሴ ነግረው ነበረ ይል ነበረ። ጳውሎስ እንዳለው በቃ እኔ አገልግዬ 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 እኔ ተጥዬ እንዳልገኝ ዞር ብዬ ራሴን አየዋለሁ ይል ነበርና ቃል እያካፈልኩ ምናምን ኢየሱስ ብዬ ጮኻለሁ አለ ፓስተር። እና I'm reminding myself ስብከቴ ምን እንደሆነ፣ like you can be as successful as you can be። ወንጌልንም በመስበክ ነው ማወራችሁ። ወንጌልንም በመስበክ በጣም successful ሰዎች ልትሆኑ ትችላላችሁ። ግን ተመልሳችሁ ነፍሳችሁን ተመልሳችሁ ያ success ምንጩ ማን እንደሆነ ካልነገራችኋት you're losing it up ሁሌ በቃ። እና መቆም አለበት። ምክንያቱም አንደኛ corrupted ዓለም ላይ ነው እየኖርን ያለ ነው። ሁለተኛ የራሳችን ብዙ ድካሞች ያለን ሰዎች ነን እና ሁሌ የቆምን ራሳችንን ማስታወስ አለብን። ዳዊት እንኳን ገብቶት ነፍሴን ጡት እንዳስጣሏት ሕፃን ጸጥ አሰኘኋት ይነግራታል፣ ዝም በይ እያለ ያዋራት ነበር። እና ሁሌ root ኣችን ጋር ካልተመለስን የሆነ ቦታ ላይ ተጣመን ስናድግ እናገኘዋለን። ኢየሱስ እኔ አንድ ጊዜ አንድ አገልጋይ መድረክ ላይ ሊወጣ ሲል መጽሐፍ ቅዱሱንና notebook ኡን ሌላ ሰው ይዞ ከኋላ ሲከተለው አየሁና በጣም ልቤ ተሰበረ። እዛ መድረክ ላይ ያቆመው እኮ ያ መጽሐፍ ቅዱስ ነው። እንዴት ሌላ ሰው ሊይዝለት አስፈልገው? እዚህ ላይ ሁሉ ይዘህ መውጣት ነው እንጂ መድረክ ላይ ስትወጣ Bible ህን። እና ሁሌ ነፍሳችንን መልሰን ኢየሱስ ልንላት ይገባል። በቃ ጽድቃችን፣ ቅድስናችን፣ ክብራችን፣ መቆማችን፣ ማውራታችን። እኔ ፓስተርን ሁሌ በጣም ወድለት እሱ ነው። በቃ እኛ እንኳን እንዳንሰቅለው ያወርደናል። በጣም ነው የምወደው። የሆነ ነገር ብሎ መልሶ እኛ እንኳን ፓስተርዬ ፓስተርዬ ስንለው ያወርደናል። ጌታ ይባርከው። እና ሁሌ ነፍሳችንን መስበክ አለብን። ሁሌ የቆምነው አሁን እህቴ እየተናገረች ነበር። የቆምነው በጸጋው ነው፣ የምናገለግለው በጸጋው ነው፣ የዳነው በጸጋው ነው። እኔ ሁለት ልጆች አሉኝ። ዛሬ የሆነ ነገር ቢያደርጉ ልጅነታቸው በፍጹም አይነካም፣ ጥያቄ ውስጥ ሁሉ አይገባም። በሰሩት ነገር ልናደድ ልቀጣቸው እችላለሁ። እና ልጅነታችን ጋር መመለስ ማንነታችን basic እሱ ነው። የሆነውን የሆነው ደግሞ በጸጋው እንደሆነ አስተይ በቀደምም እያለ ነበር። እኔ እኮ I don't know how እንደዚህ እኔ እንኳን ሪቺ እንደዚህ ሰው ፊት መሆን እንኳን ይል ነበር። እና እግዚአብሔርን በማክበር ውስጥ ያለ ክብር ሁሌ የ success ኣችን ሚስጥር ነው። እና ኢየሱስ ክርስቶስን ወደ ምድር ያወጣው እኛን ወደ መጀመሪያው ለመመለስ እንደሆነ እያንዳንዱ ቀናችን ላይ ወደ origin ኣችን፣ ወደ መገኛችን፣ ወደ መቆማችን ምክንያት ወደ ሆነው ነገር መመለስ እንዲሆንልን ዛሬ በጣም ትልቅ base ነው። ያውም እንግዲህ መጨረሻ ላይ መጥቼ ነው የሰማሁት። ብዙ ሰዓት ላይ አልነበርኩም። I love you ፓስተር፣ ተባረክልኝ።
ለሊያ ከመስጠቴ በፊት አንድ remind ያደረግሽልኝ አንድ ነገር አለ። የሮም gladiator ኦች ታውቃቸዋላችሁ? Gladiator የሚባሉት የሮም empire በነበረ ጊዜ slave ኦቹ ነው ለጌቶቻቸው ለ master ኦቻቸው ሲባሉ ይገጥማሉ። እንትን ይገጥሙና ሲገል አንዱ የሚመሰገነው ጌታው ነው። ለምሳሌ if I have a slave ማለት ነው ለእኔ ነው የሚዋጋልኝ። So ሲያሸንፍ እሱ ጌታው ነው። እሱ ባልተዋጋው ይሄ በተዋጋው ነው። Yes. So ምንድን ነው bad network ነው። Okay, alright, yours network, right። So ምንድን ነው የሚሆነው? ሁልጊዜ ለምሳሌ ኢየሱስ ጌታ ነው። ጌታ በሰራው አይደለ እኛ የሚጮሁልን። አሁን ምን ይደረጋል መሰላችሁ? በጣም የሚገርም ታሪክ ነው። በ gladiator ኦች so master ኡ gladiator ኡ slave ካሸነፈ በኋላ ከእንትን ውስጥ ይዞራል። በጋሪ ይደረግና እንትኑ ምንድን ነው የዛ master ኡ ማለት ነው ጌታው ሰረገላ ላይ ሆኖ ከተማውን ይዞራል። አሸነፈ ተብሎ የተዋጋው እኮ ግላዲያተሩ ነው። ግን ምን ይደረጋል? በ culture ግላዲያተሩ አስሬ እንደዚህ እያለ ያየዋል እያለ ያየዋል እና ሙሉ ለሙሉ ክብር እንዳይሰማው ድሉን ያመጣው ግላዲያተሩ እንጂ እሱ አይደለም። So he has to remind him። ስለዚህ ሮሞች ምን ያደርጋሉ? ለክብር በከተማ ውስጥ ሲዞር ያለ ግላዲያተሩ አይዞሩ እና they will show him ሁልጊዜ ድሉን ያመጣልህ አካል አለ ተብሎ ማለት ነው። ያለበለዚያ አብጦ እንዳይፈነዳ ማለት ነው። እሱ ባልተዋጋ ነው ድል የተሰጠው። So to remind him ሁልጊዜ slave ከፊቱ ከፊቱ ለሱ ተብሎ ተወዳድሮ ያሸነፈለት አካል ከፊት ከፊቱ ይሮጣል። የሚመሰገነው እኮ ከላይ ነው። ስለዚህ ጧ ብሎ እንዳይፈነዳ ዞር ብሎ የሚያየው የተዋጋለት አካል እሱ ነው። እሱ በተዋጋለት ነው እሱ ሰረገላ ላይ ቁጭ ያለው። እና ክርስትናን የሚያቀልልን ታውቃላችሁ፣ የከፈለውን ዋጋ ሁሌ ማስተዋላችን ነው። በጣም humble የሚያደርገን እኔ በጣም ጌታ እግዚአብሔር ምስክሬ፣ በጣም የሚያሳፍረኝ ነገር እንኳን እኔ ጋር መጡ ሰዎች የሆነ ብጥርር ሲሉ like, bro, like, you know what፣ ትሁት ስለሆንኩ አይደለም። በነገራችን ላይ እኔ ትሁት ስለሆንኩ አይደለም፣ ትሁት አንድ ስለማቅ ብቻ ነው። Problem ኤ እሱ ነው እንጂ እኔ ገና እየተሰራው ነው። በጣም ቅድም እንዳልኳችሁ ጌታ ቸር ነው በሚል አሊን መተዋለሁ። ኢየሱስ ጌታ ነው፣ ጌታ እወዳለሁ። ጦርነት ውስጥ ነው ያለሁት፣ ግን ያ ያናደኛል። አንድ ሰው ስለተቀባ፣ ብር ስላለው፣ ስለተማረ ሲጮህበት ወይም ደግሞ ሲጮህለት somebody እኮ በጣም ከሰማይ ወርዶ መጥቷል። መስቀል ላይ ተሰቅሏል። እንዲት በረት ተወልዷል። ገብቷችኋል የምላችሁ ነገር በረት ተወልዷል። 9 ወር እኮ የእናቱ ጥገኛ ሆኖ ማህፀን ውስጥ ኖሯል። ወደ ግብፅ እኮ ፈርቶ ተሸሽቷል እኮ እንዳይሞት ተብሎ፣ አምላክ እንዳይሞት ተብሎ። እና ይህንን የአይምሮ ይዤ እንዴት ነው አይከብድም ጎበዝ? በጣም ይከብዳል እኮ በጣም። Like, how dare you, like, እኔ somebody ነኝ ማለት እንዴት ይቻላል? እሱ የማንነት ጥግ ላይ ቁጭ ብሎ በረከት ወለደ። ቴዲ, love you, bro። እንዴት ተደርጎ ነው አይከብድም? የእውነት ኢየሱስ አሁን እግር አጥቦ አሁን ምን ነው እኛ ምን እንበል? አሜን። እግር አጥቦ ጌታ ምን እንበል? በጣም ያሳፍራል እኮ። አሁን እኛ by nature ትሁት አይደለንም፣ ግን ትሁቱ ጌታ ላይ መሰረቱን እንጣልና ሁሌ ራሳችንን remind ማድረግ አለብን። በክርስቶስ ሆነን ለእግዚአብሔር ሕያዋን እንደሆነን መቁጠር አለብን፣ ጳውሎስ ሮሜ ላይ እንዳለው። እና ይሄ I think በጣም ይገለናል፣ ያጠፋናል። በጣም we have to remind በቃ ለጋሽነትና ኢየሱስን ሁሌ ትዝ ሊለን ይገባል። ፍቅር ሲባል ኢየሱስ every ነገሮች በመንገዳችን። ለዚህ ነው inner healing ማለት ተቀምሞ የተቀመጠ መድኃኒት ነው እያለን ያለ ነው። ይሄ ትምህርት ተቀምሞ የተቀመጠ መድኃኒት ነው እንጂ የዋጥነው መድኃኒት አይደለም። የዋጥከው መድኃኒት አሁን ነው የሚሰራልህ። ይሄ ትምህርት ግን የሚያደርገ ምንድነው? ተቀምሞ shelf ላይ የተቀመጠ መድኃኒት ነው። እዚህ የሆነ ነገር ሲመጣብን ላጥ አድርገን እንውጥና እናቀዋለን እንጂ ፈጽሞውኑ ወደ ክርስቶስ እስክንሄድ ድረስ ወደ perfection ነው እየሄደን የምንሄደው። አገኛችሁኝ አይደል? እየተለወጥን ነው የምንሄደው። አሮጌውን ሰው እያስወገድን ነው የምንሄደው። ያንን የምናደርገው ግን shelf ላይ ይሄኛው በዚህ በሽታ ምንድን ነው የሚያስፈልገው የሚለውን ነገር ማወቅ መቻል አለብን። This is not a Christ። ለዚህ ነው foundation ኑ መታየት አለበት የቆምንበት። እሱ ስናይ ነው በሽታ ነው ብለን የምንለው recognize። እና አሁን እኮ ታውቃላችሁ በሽታ እንደሆነ recognize የምናደርገው ልኩን አናቀውም፣ የኢየሱስን ልክ አናቀውም። Okay ልንገራችሁ፣ ሰውን ስንወድ ማን እንደወደደ እኮ አናቅም። እኔ ነኝ የወደድኩት፣ ጌታን የወደደው፣ ገንዘቧን የወደድኩት፣ ምን እንትኑ ተምታቶብናል አይመስላችሁ?
Okay፣ እናንተ እኔ ተምታቶብኛል። ይህ ሰውዬ ስለወደደኝ ነው የወደድኩት፣ ቅን ስለሆነ የወደድኩት፣ ፍቅር ስለሆነ የወደድኩት ማን ነው? ማን okay ብጦጥ ነው ምለው ማለት። ከዛ አንድ ቀን ቆምና ቆቆቆቆቆቆቆቆቆ ብዬ መስቀል ላይ የተሰራውን ስፈለግ unconditional ነው ብሎ ያሳምነኛል። ከወደድከው አይቀር እንደ ዓለማዊ አይደለም የምትወደው፣ መልኩ የአለት ነው። ይሄ ፍቅር unchangeable ነው። So you need grace አሊ ተሞላ፣ ጸጋ እንዳይጎልብህ ይሄኛውን የውሃ ልክ ይዘዋል። መሰረቱ ይሄ ነው ብዬ አለበለዚያ I don't trust myself። ለዚህ እኮ ነው በአይምሯችሁ መታደስ ተለወጡ የሚለው፣ የእግዚአብሔርን ነገር ፈጽሞውኑ አጥርተን እንድናውቀው ማለት ነው። እና እኔ አሁን ሶማሌነቴ ላይ ይሁን ክርስትናነቴ የቆመው የአዲስ አበባነቴ ልጅነቴ ላይ ይሁን ጌታን ግራ አይገባም። ነጋዴነቴ ላይ ነው ወይ አገልግሎት መውደዴ የቱ ላይ እንደቆመ ራሱ ይምታታባል ማለት ነው። ከዛ ወደ ጌታ እየቀረብክ በሄድክ ቁጥር ነው እኮ መሰረት ሮ አአ ትላል። ይሄ friend ቅጠል ነው የለበሽው፣ እቺ ፀሐይ ሲመታት መድረቋ አይቀርም የሚለውን ነገር የቀደም ትዝ ይላችኋል ያልነው ኤሳው እንጀራ እንደሚወድ ብኩርናውን እንዳልወደደ ኢየሱስን እንደሚሸጥ የታወቀው የራበው ዕለት ነው። እስካራበው ድረስ አይታወቅም nature ኡ። የበኩር ልጅ character ነው ያለው። የራበው ጊዜ ለካ የበኩር አይደለም ባሪያ mind ነው ያለው እሱ ልጁ። እስኪ ርበው ነው የበኩር mind የያዘው። እኛም እንዲህ ነን። ጎርፍ እስኪመጣ ነው የቆምን የምንመስለው። Are you with me guys? የክርስትናነታችን ጥንካሬው የሚያሳየው የዘመርን ለት አይደለም፣ ጎርፍ የመጣ ቀን ነው። የጎርፉ ሲመጣ ግው ሲያደርግ ኢየሱስ ብለህ ዘጭ ዘጭ ብለህ ስትቆም ነው አይደል? ያለበለዛ ሰምተው ደስ አላቸው፣ ቃሉን ሰምተው ደስ ያላቸውን ይመስላሉ። ኋላ ላይስ መከራ ሲመጣ ግን ይክዱታል ነው የሚለው። አይታችሁ ሉቃስ 8 ላይ ይክዱታል ነው የሚለው። ይክዱታል። So እኔ አሁን መስማቴን አይደለም ማደንቀው፣ time መስጠቴን ነው። ስር እንዲሰድ እዚህ ላይ clean ማድረግ ማለት እንዴ። Bible study ቤቱ የማይወድ ሰው ልጆች የተበላሹብኝ ብሎ ሲናደድ፣ እናንተን አላልኩም፣ እናንተማ ጎበዞች ናችሁ። እንትኑን ነው ያልኩት። ገብቷችኋል? Church ልጆቹን ሂዱ ብሎ የማይል ሰውዬ ልጆቹ የሆነ ነገር ሲገቡ ጌታ ሆይ እና ሚሉት ማለት ነው። ገብቷችኋል? Like የእግዚአብሔር ቃል priority ይሰጠዋል ወይ? Meditation ይሰጠዋል ወይ? አስራት እሺ አትስጡ፣ 16 አስተማሪ ስላላችሁ 16 church ስለምትሄዱ አንዱ church አስራት መስጠት ኃጢአት ነው ይላችኋል። አንደኛው ኃጢአት አይደለም፣ አንደኛው ዘርዝራ ይላችኋል። ያው 16 church ከሄድክ አቋም የለም፣ እሱ የታወቀ ነው። እሺ እሱ ችግር የለም፣ አስራትን ተው ብለው። እኔ ችግሬ ግን ምንድነው? ኢየሱስ ላይ ግን የትኛው የሚቀየር አይደለም። ገብቷቸዋል። በጣም የሚቀየር አይደለም። የማይነቀነቅ መሰረታችን የትኛውም የ church ልኩ ወይም የ church doctrine ሊቀይረው የማይችል እውነት foundation ቢኖር ኢየሱስ ነው። በእሱ እንዴት እንደራደራለን? ስለዚህ እኔ የህይወቴን እድገቶች የምለካው ከየት ነው ያደግኩት፣ በምን አደግኩ ብዬ check ማድረግ አለብኝ። ሶማሌ ዋሊ ነው ወይ? ገብቷችኋል? ሶማሌ ዋሊ ነው ወይ? ከእንደገና ገብቷችኋል የምለው በጣም አራዳ ዋሊ ነው ወይ? ብልጡ ምን የትኛው መልክ ነው ያለው? I think we have to check, right። እሱ መሰረት ካላየ ነው ጎርፍ የመጣ ጊዜ ሊያይ በጣም እኔ ያው ይገባሻል። አንቺ ቀጥይ፣ ወደ ስድስተኛ እንዳልገባ።
ፓስተር የዘመን ይባረክ፣ በእውነት ዘር ይባረክ። እግዚአብሔር ስም የተባረከ ይሁን።
ይህንን ዛሬ ይህንን ዛሬ
እና ለእኔ በቃ በጣም የቀረልኝ መጀመሪያ ስትጀምር ያልከው ነገር ነው። ምንድን ነው? ማንም ሰው ለእኔ ወይም ለሌላው ሰው የህይወት approval አይሰጥም። የሞተለት ኢየሱስ ነው። በመስቀል ላይ የተከፈለለት ዋጋ ነው ሰውን በጌታ ያደረገው። ስለዚህ እኔ የምሰጠው approval፣ እኔ የምሰጠው አስተያየት፣ እኔ የምሰጠው ስለዛ ሰው የምናገረው ወይም ደግሞ ሌላው ሰው ስለ እኔ የሚናገረው ነገር በመስቀሉ ፊት ባዶ ነው በቃ። ስለዚህ ዋናው ለክርስቶስ ክርስቶስ የተከፈለው በክርስቶስ ኢየሱስ የተከፈለው ዋጋ ነው የሰዎች የመዳን ዋጋ ልኪያ ነው ያልከው ነገር በጣም ውስጤ ቀርቷል። እና ስለ መሰረት ስታወራ ደግሞ ሁለት ነገር በጣም አስብ ነበር እና ቤቶች build የማድረግ አጋጣሚ ገጥሞኝ ነበር እና ቅድም አንተ አሁን ስትል እንደነበረው እና ድሮ especially ወደ በኢትዮጵያ 2000 መጨረሻ 10 አካባቢ ላይ ብዙ building ኦች ይሰሩ ነበረ በማህበር እየተሰጡ ምናምን ምናምን እና አንዳንዶች መሰረት ተሰርቶ ከላይ አልተሰራባቸው አፈር ለብሶባቸው ታያለ፣ ተጎሳቅሎ ታያለ። ስለዚህ ያ ማለት መሰረት አልተመሰረተም ማለት አይደለም። መሰረት ተመስርቷል፣ መሰረት አለ። ግን ከላይ አፈር ኖረበትና ከላይ አልተገነባበትም ማለት በዛ ሰው ህይወት ውስጥ ኢየሱስ የለም ወይም ደግሞ salvation አልሆነም ማለት አይደለም። የሚሰራ ገና process ይቀራል ማለት ነው እንጂ መሰረት አልተመሰረተም ማለት አይደለም። ስለዚህ በህይወቴ ህይወት አልተገለጠም ማለት፣ በህይወቴ መለወጥ አልተሰራም ማለት ኢየሱስ የለም በእኔ ውስጥ ማለት አይደለም።
በፍጹም።
ስለዚህ ቅድም ያስተማርከው ቅድም ያልከው ነገር ይመጣል ማለት ነው። ስለዚህ በውስጡ መሰረት የተመሰረተበት ሰው he has to dig deeper እና really attach ማድረግ አለበት ራሱን ከሚያሳድገው ከእግዚአብሔር ጸጋ ጋር፣ ከእግዚአብሔር ህይወት ጋር፣ ከእግዚአብሔር መንፈስ ጋር፣ ከእግዚአብሔር ቃል ጋራ ራሱን attach አድርጎ ማሳደግ፣ ህንፃው እየወጣ መውጣት መቻል አለበት የሚል ነገር በጣም አስተማረኝ። እንደገና ደግሞ ሌሎች ቦታዎች ደግሞ መሰረት የተመሰረተባቸው ትልልቅ የሚያምሩ ህንፃዎች ግን መሰረቱ deep ስላልሆነ በንፋስና በውሃ በሚመጣ ነውጥ ፈርሰው የቀሩ አይተናል። ስለዚህ ያም ቢሆን መሰረትም ቢሆን የሚጸናው የሚሸከመውን ከላይ ሊሸከምበት የመጣውን የ capacity ቢሆን ወይም አቅም የመያዝ አቅም ቢሆን፣ ስፋት ቢሆን፣ ብዙ ውበት ቢሆን የሚችለው ያ መሰረት ወደ ውስጥ በደንብ ጠልቆ የገባ እንደሆነ፣ ወደ ውስጥ የሰው ማንነት ውስጥ የገባ እንደሆነ ነው። ለዚህ ነው በህይወታችን fluctuation የሚታየው፣ depression፣ anxiety፣ ብዙ አይነት ነገር፣ confidence ማጣት በእግዚአብሔር ቤት ውስጥ የሚመጣው ውስጥ dig deep ስላላደረግን ነው። ራሳችን attach ስላላደረግን ነው። አሁንም እግዚአብሔር የሚፈልገው የሚመስለኝ በቃ ከቅዱሳን የሚመጣን approval የምንቀበልበትን መንገድ ይሄ፣ ምክንያቱም በእግዚአብሔር ቤት ውስጥ የመኖር አቅማችንን የሚነካው ነገር ስለሆነ አሁንም ከሰዎች approval ራሳችንን ነፃ እንድናደርግ መንፈስ ቅዱስ ይፈልጋል ብዬ ተማርኩ ይመጣ እና የሚሻለው church ውስጥ አገልግሎት እንትን የማድረግ ጉዳይ፣ ጸጋ እንዲገለጥ የማድረግ ጉዳይ ምናምን ምናምን ሳይሆን really ከክርስቶስ ጋራ ያለን ግንኙነት ነው በቤተ ክርስቲያን ውስጥ ጤነኛ አካል የሚያደርገን፣ የቆመ የጸና ነገር ይዘን ለሌሎች ጥላ የሚሆን ሌሎች መደጋፍ የሚሆን ነገር ማድረግ የምንችለው፣ ከኛ ሊወጣ የሚችለው አሁንም በእግዚአብሔር ቤት ውስጥ በጽናት የተመሰረትንበትን አውቀን ለቃሉ real ጊዜ ሲኖረን፣ ለመንፈስ ቅዱስ real ጊዜ ሲኖረን፣ ለአምልኮ ብቻችንን ሃሌሉያ የምንልበት real ጊዜ፣ real የሆነ like በቃ ይሄ ሰዓቱ ብለን ለጌታ የምንሰጠው ሲኖረን ነው የሚል ትምህርት በጣም ተማርኩኝ። እና መመስረቱን ተመስርቷል፣ በውስጣችን መግባቱን ገብቷል። ግን ከሰዎች ጋር አድርገነዋል፣ ከቤተ እምነቶች ጋር አድርገነዋል ነገሮቻችንን። ለዚህ ነው outshine የሚያደርግ የሚያሳርፍ ነገር በህይወታችን ውስጥ እንኳን ሌላን ራሳችንን የሚያሳርፍ ነገር መውጣት ያቃተው። እና እግዚአብሔር ይህንን እንድናይ በጣም የፈለገ ይመስለኛል። በዚህ መልእክት ውስጥ፣ በዚህ ነገር ውስጥ እግዚአብሔር ራሴን come to me፣ የሚል ድምፅ ነው የምሰማው። እና ነይ ወደ እኔ፣ አሁንም ነይ ወደ እኔ፣ ነይ ወደ እኔ ነው የሚለኝ ያለው። እና ወገኖቼ ወደ ጌታ እንምጣ። ሌላውን ትተነው ኢየሱስ አሁን ቅድም ፓስተር ራሱን የሚያስተካክልበትን፣ ራሱን ወደ መስመር የሚያስገባበትን ነገር እየነገረን ነበር። በቃ እና ራሳችን የምናስተካክልበት የልምምድ አይነት ይኑረን። ራሳችን ወደ እግዚአብሔር ጌታ ኢየሱስን ብቻ የምናስብበት ነገር ይኑረን። ፈውስ ያለው ከዛ ውስጥ ነው። ነፃነት ያለው ከዛ ውስጥ ነው። መዳን ያለው ከዛ ውስጥ ነው። ከኢየሱስ ነው የሚመነጨው ሁሉም ነገር። መጽናት የሚመነጨው ከኢየሱስ ነው። እረፍት የሚመነጨው ከኢየሱስ ነው። ሰላም የሚመነጨው ከኢየሱስ ነው። መጽናት ራሱ የሚመነጨው ከኢየሱስ ነው። እረፍት የሚመነጨው ከኢየሱስ ነው። ወገኖቼ ወደዚህ እንምጣ። በቃ እኔ መንፈስ ቅዱስ ሲለኝ የነበረው ነገር ነይ ወደ እኔ፣ እኔ አሳርፍሻለሁ፣ እኔ አጸናሻለሁ፣ እኔ አቆምሻለሁ፣ እኔ ምንጭ ሆንሻለሁ፣ እኔ ኢንቨስትመንት ሆንሻለሁ፣ እኔ ትርፍ ሆንሻለሁ፣ እኔ ዋና ሆንሻለሁ የሚል ነገር ነውና ዋናችንን ትርፋችንን ከ church አንጻር፣ ከቅዱሳን አንጻር፣ ከቤተ ክርስቲያኑ ከምንካፈልበት፣ ከምንሄድበት፣ ከምናገለግልበት፣ ከምንቆምበት መድረክ አንጻር ሳይሆን ከኢየሱስ ከመንፈስ ቅዱስ የሆነ እንደሆነ እረፍት አለ፣ ሰላም አለ፣ መዳን አለ። እና ይህንን ነው መንፈስ ቅዱስ በጣም ሲለኝ የነበረው፣ ከኔ ጋር ህብረት ማድረግ፣ ከኔ ጋር አድርጊ። እነዛ የምንላቸው ሰዎች፣ እነዛ ገፈተሩን የምንላቸው፣ እነዛ ገፋን የምንላቸው ሰዎች ከኛ ውስጥ የሚወጣ እረፍት እግዚአብሔር በእኛ ውስጥ አዘጋጅቶላቸው ቢሆንስ? እነዛ አልታያላቸው ሰዎች፣ የእኛ ነገር አልታያላቸው ሰዎች፣ እኛን የገፉ ሰዎች፣ እኛን አይወዱንም ብለን የምንላቸው ሰዎች፣ እኛ ራሳችንን ነፍሳችንን ምንድን ነው attach ያደረግንባቸው ሰዎች ምናልባት መዳናቸው በእኛ ውስጥ ቢሆንስ? እግዚአብሔር በእኛ ውስጥ ሊያድናቸው ቢሆንስ? ያንን ህብረት የፈጠረው፣ ያንን ግንኙነት የፈጠረው። እና አንዳንድ ጊዜ ደህንነት ከሌሎች ስንጠብቅ ደህንነት ግን እኛ ውስጥ ያለ ሆኖ ቢሆንስ? እና depend እናርግ በእግዚአብሔር ላይ፣ እንቁም በእግዚአብሔር ቃል ላይ፣ እንቁም በእግዚአብሔር መንፈስ ላይ፣ እንቁም በኢየሱስ ፍቅር ላይ። በቃ ምንም እንትን ሳያደርግ ጸጥ ብሎ በመስቀል ላይ የሞተው እሱ ነው። ጸጥ ብሎ የተገረፈው፣ ያንን ግርፊያ የተገረፈው ለኛ ነው። ያንን ሞት የሞተው ለኛ ነው። ለእኔ በቃ ለእኔ ፓስተር የሚለው ነገር አለ። ብቻዬን ብሆን፣ ብቻዬን እንኳን ቢሆን ሊሞትልኝ ይመጣ ነበር። እና ይህንን ዋጋ በሰዎች ልብ ውስጥ ካለ፣ በሰዎች በአባት፣ በእናት፣ በወንድም፣ በእህት፣ በቤተ ክርስቲያን፣ በቅዱሳን፣ በጓደኞች ምናምን ይህንን ዋጋ እንትን አንበለው፣ አንሸፍነውም እንደዛ። እና ብቻውን ብለን ወጥተን እንትን ያል ከሆነ መላክ ራሱ እንችላለን፣ መሄድ እንኳን እንችላለን፣ መውጣት እንኳን እንችላለን። እና ይህን ሁሉ ነገር ነበር ጌታ ሲናገረኝ የነበረው ለእኔ። እና ተባረኩልኝ ፓስተርዬ። ጌታ ኢየሱስ በጣም ይባርክ። እወድሃለሁ። እሺ ብሩክ ነህ በእውነት።
አሜን አሜን።